ወደ አፋር ክልል ነው የምናመራው። በአፋር ንጹሐን ዜጎች ላይ በሽብርተኛው የህወሓት ቡድን የተፈጸመውን ዘግናኝ ጭፍጨፋ እንዳሳዘናቸው የሰመራ ከተማ ነዋሪዎች ተናግረዋል።
ነዋሪዎቹ ቡድኑ የአፋርን ሕዝብ በስልጣን ላይ እያለ መብቱንና ሀብቱን እንዳይጠቀም የሰራው ግፍ ሳያንስ አሁን ንጹሐን ላይ የፈጸመው ጭፍጨፋ በበደል ላይ በደል ነው ሲሉም ተናግረዋል። የአፋር ሕዝብ ሀዘን ላይ ነው ያሉት ነዋሪዎቹ የሽብርተኛውን ቡድን ድርጊት አሳፋሪ ሲሉም ነው የገለጹት።
በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ጥበበ ስላሴ ጀንበሩ በቀጥታ የስልክ መስመራችን አግኝተነዋል። ጥበበ፣ እንደምናመሸ። ከነዋሪዎቹ ጋር ያደረግከው ቆይታ ምን ይዘት ነበረው የሚለውና ሌሎች ተጨማሪ መረጃዎችን ለተመልካቾቻችን ብታደርስ።
አመሰግናለሁ አንዱ አለምና ቆንጂት። እንግዲህ ቀደም ሲል ባልደረባዬ ፈቲያ አብደላ የሰራችሁንም ጉዳይ እንደው ወደዛ መለስ ላድርጋችሁና ሽብርተኛ የህወሓት ቡድን በአፋር ንጹሐን ዜጎች ላይ የፈጸመውን በደል ምን ያህል አሰቃቂና ሰቅጣጭ እንደሆነ ለመመልከት በዱብቲ አጠቃላይ ሆስፒታል መገኘት፣ ትናንትና ወዲያ ደግሞ እንደሄደን እንደተመለከትነው በሎጊያ የጊዜያዊ መጠለያ ካምፕ ውስጥ የሚገኙ ተፈናቃዮችን ታሪክ መስማት እጅግ ልብ ይሰብራል። አዛውንቶች ያለ ልጅ ቀርተዋል፣ ያለ ጧሪ ደጋፊ ቀርተዋል። ህጻናት ያለ ወላጅና አሳዳጊ ቀርተዋል። ሴቶች ተደፍረዋል። ይህ ሁሉ እንግዲህ ሽብርተኛው የህወሓት ቡድን የአፋርን ህዝብ አንገት ለማስደፋት የፈጸመው ነው እንግዲህ እንደሆነ ነው እየተነገረ ያለው። እኔም መታዘብ እንደቻልኩት እንግዲህ በሆስፒታሎቹም በተፈናቀሉ በተፈናቃይ ካምፖች ተጠልለው የሚገኙበት ካምፕ ሄጄ መመልከት እንደቻልኩት ረጅም ኪሎ ሜትር ለምሳሌ ያክል ዛሃራን ብንመለከት እንኳን 241 እና ከዛ በላይ ኪሎ ሜትር ተጉዛ ነው ሎጊያ የደረሰችው። ልክ እንደሷ ሌሎቹም አዛውንቶች በሽማግሌ ጉልበታቸው ረጃጅም መንገዶችን ተጉዘው ነው የጊዜያዊ መጠለያ ካምፕ ውስጥ የደረሱትና ይሄ ምን ያህል ሽብርተኛው የህወሓት ቡድን የአፋርን ህዝብ አንገት ለማስደፋት የሰራው ስራ እንደሆነ እንግዲህ በዱብቲ ሆስፒታልና በሎጊያ ጊዜያዊ መጠለያ ካምፕ ተገኝቶ መመልከት ይቻላል። እንግዲህ ይህንን በተመለከተ እንደምናውቀው ትናንትና ዛሬ ነገን የአፋር ክልል መንግስት ለ3 ቀናት የሚቆይ የሀዘን ቀን አውጇል ማለት ነው። በክልሉ ሁሉም ስፍራዎች ላይ የክልሉ ሰንደቅ ዓላማ ዝቅ ተደርጎ እየተውለበለበ ነው የሚገኘው። አፋር ላይ ባንዲራዋ ብቻ አይደለችም ዝቅ ብላ የምትገኘው። የአፋር ህዝብም በሽብርተኛው የህወሓት ቡድን የተፈጸመውን ሁኔታ በማሰብ ልባቸው ተሰብረዋል፣ አንገታቸውን ደፍተዋል። ግን እነሱ እንደሚሉት ሽብርተኛው የህወሓት ቡድን እንዳሰበው የአፋርን ህዝብ አንገት ለማስደፋት አይሳካለት ነው የሚሉት። ይህንን ሁሉ የሚያደርገው ባለፉት 27 እና 30 ዓመታት በስልጣን ላይ በነበረ ሰዓት ላይ የአፋር ህዝብ መብቱን እንዳይጠቀም ሲያደርግ የነበረውን ነገር አሁንም በጭቆና የክልሉን ህዝብ ለመግዛት እየፈለገ መሆኑን፣ ንጹሐን ዜጎችን በተለይም ህጻናትን መረማመጃ አድርጎ ዳግም ወደ ስልጣን ለመምጣት ያሰበው ድርጊት ወይም መንገድ እንደሆነ ነው ሲያነሱልኝ የነበረው። ይሄ ነገር ደግሞ የአፋር ህዝብ እስካለ ድረስ የማይሳካለት እንደሆነ ነው ያነሱት። ለዚህም ምሳሌ እንዲሆን በጋሊኮማ የመጠለያ ካምፕ ውስጥ የተጨፈጨፉ ንጹሐን ዜጎች ሽብርተኛው የህወሓት ቡድን ጠቤ ከአፋር ህዝብ ጋር አይደለም ይበል እንጂ ጠቡ በትክክልም ከአፋር ህዝብ ጋር እንደሆነ ህጻናትን ስለመጨፍጨፉ፣ ሴቶችን ስለመጨፍጨፉ፣ አዛውንትን ስለመጨፍጨፉ ማሳያ ነው ሲሉ ያነሱልኝ። ይህ እንግዲህ በተግባር እንደምንመለከተው ሽብርተኛው የህወሓት ቡድን የሚናገረውና የሚያደርገው ነገር ለየቅል መሆኑን ያሳያል ነው ያሉት። ነዋሪዎቹ ከምንም በላይ የተፈጸመውን ዘግናኝ ጭፍጨፋ ለመግለጽ ቃላት ያንሰናል ነው ያሉት። ይሄ በሰብአዊነት ከሚሰማው ቡድን ፍጡር የሚፈጸምና የሚተገበር አይደለምና በጣም በጣም አዝነናል ነው ያሉት። ማረጋገጥ የምንፈልገው ግን ሽብርተኛው የህወሓት ቡድን ከዚህ በፊት እንዳደረገው የአፋርን ህዝብ ለዳግም ባርነት ለዳግም ጭቆና ለመግዛት አስቦ የሚያደርገው ነገር ከሆነ ተሳስቷልና እስከ መጨረሻው ድረስ እንታገላለን፣ እንዋደቃለን ያሉት። አንዳንድ ወጣቶች እንደውም በጋሊኮማ ላይ የተፈጸመው ጥቃት ወጣቶችን በቁጣ አነሳስቶ የልዩ ኃይሉን የመከላከያ ሰራዊትን ለመቀላቀል ምክንያት እንደሆናቸው ሙሉ አንስተዋልና ምክንያቱም ስለ ጦርነት በጦርነት ስለ ስልጣን ምንም የማያውቁ ህጻናትን ከ100 በላይ ህጻናትን መጨፍጨፍ ማለት ይህ ሽብርተኛ ቡድን ምን ያህል ሰብአዊነት የጎደለውና የአፋር ህዝብ ያለውን ንቀት ያሳያል ሲሉ የገለጹኝና እነሱ እንዳሉትም እጅግ እጅግ ዘግናኝና አሳፋሪ የሆነ ድርጊት ነው፣ ታሪክ የማይሰራውም ሲሉ ነው የገለጹልኝ። በተለይም የሰመራ ከተማ ነዋሪዎች። አንዱ አለምና ቆንጂት።